ሰላም ሰላም፣ ውድ የሀገር ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬ ደግሞ የማሳያችሁ የተልባ ማስክ ለፊታችን ነው ማለት ነው። ተልባ እንደምናውቀው ለፊታችን ብቻ ሳይሆን ለጸጉራችንም በጣም ፍቱን መድኃኒት ነው። ፊታችን ለጠቆረብን፣ ፊታችን ለተሸበሸበብን፣ ፊታችንን ያጠራልናል፣ ያፈካልናል። ጥቁር ነጠብጣብ ላለብን እና ደግሞ በተለይ እዚህ አይናችን ስር ለጠቆረ በጣም ቆንጆ ፍቱን መድኃኒት ነው ማለት ነው። መቼም ተልባ ከቤታችን አይጠፋም። እሱን ሰርተን መጠቀም እንችላለን። ወደ አሰራሩ እንሂድ። እዚህ ጋር ተልባ አለኝ፣ ይሄው ነው። እዚህ ጋር ደግሞ የምሰራበት አለኝ ማለት ነው። የምጠቀመው 2 ማንኪያ፣ ይሄ የሾርባ 2 ማንኪያ ተልባና 2 ብርጭቆ ውሃ ነው። ወደ አሰራሩ እንሂድ። 2 ማንኪያ እጠቀማለሁኝ። ይሄው ይሄ በጣም በኋላ ስናፈላው ይበዛል። ይሄ 2 ማንኪያ ተጠቅሜያለሁ። በ2 ማንኪያ ላይ ደግሞ 2 የብርጭቆ ውሃ አደርግበታለሁ ማለት ነው። ይሄው አንድ ብርጭቆ፣ ይሄ 2 ማንኪያ የሾርባ 2 ማንኪያ ተልባና 2 ብርጭቆ ቀዝቃዛ ውሃ ነው ያደረኩትኝ። ይህንን ጋዙን በጣም ቀነስ ባለ ጋዝ ላይ እናፈለዋለን። በነገራችን ላይ ሲፈላ በጣም ነው እንትን የሚለው፣ ይበዛል። ይሄ ትንሽ ይመስላል እንጂ በምናፈላው ሰዓት በጣም ነው የሚበዛው ማለት ነው። ጋዙን ቀነስ አድርጌ አፈለዋለሁ፣ እስከሚፈላ ድረስ እጠብቀዋለሁ። ይሄው በቀናሳ ጋዝ እያፈላሁት ነው። ገና አሁን የጣድኩትኝ፣ እስከሚፈላ እንጠብቀዋለን ማለት ነው። ያው በነገራችን ላይ ብዛት ያለው መስራት እንችላለን። ያው ፍሪጅ ስለሚቀመጥ ምንም የሚበላሽበት ምክንያት የለውም። ቢበዛብንም ሰርተን ፍሪጅ አስቀምጠን ትንሽ ትንሽ በምንጠቀምበት ጊዜ መጠቀም እንችላለን ማለት ነው። ቢያንስ በሳምንት 3 ጊዜ 2 ጊዜ ብንጠቀመው በትንሽ ጊዜ ለውጡን እናይበታለን። እንደዚህ ፊታችን ብጉር ወጥቶ የተቋቆረ ካለ፣ ጥቁር ነጠብጣብ ካለብን በጣም ይከላከልልናል ማለት ነው። በቤታችን ነው የምንሰራው። ቤታችን በምናገኘው ውህድ ነው። ሰርታችሁ ሞክሩት ማለት ነው። በጣም ቆንጆ ቆንጆ የሆነ ለውጥ ነው የምታዩበት። በአንዴ ሳይሆን ግን 2 ጊዜ 3 ጊዜ ተጠቅማችሁ ለውጡን ታውበታላችሁ። ሞክሩት። ያው ቀስ ብዬ እያፈላሁት ነው። ያው በዚህ ሁኔታ አፍልቼ ጨርሻለሁ ማለት ነው። በነገራችን ላይ ስናጠነፍፍ መብረድ የለበትም። ወደዛው ሙቅ እንደሆነ ነው የምናጠለው። ይኸው በጣም በኋላ ስለሚይዝብን እዚሁ ሙቅ እንደሆነ ነው የምናጠለው። ይረጋል ማለት ነው። በኋላ ስለሚረጋ ነው በሙቅ ውሃ እንደዛው እንደ ሞቅ የምናጠለው። ከረጋ በኋላ ማጥለል ስለማንችል ነው። ይኸው አያችሁት እንዴት ንጹህ እንደሆነ አጥልዬ ጨርሻለሁ። እስከሚረጋ አትጠብቁ፣ ምክንያቱም ከረጋ በኋላ ማጥለል አንችልም።
እንደ ጄል ነገር ስለሆነ ስለሚጣበቅብን እንደዛው እንደሞቀ ነው ማለት ነው። ይኸው እንዴት ንጹህ እንደሆነ አያችሁት። አሁን እስከሚበርድ ድረስ አንድ 10 ደቂቃ ጠብቄ ከዛ ወደ መቀባት እሄዳለሁ ማለት ነው። አያችሁት? ይህን ደግሞ የተረፈውን ሲበርድልኝ፣ ይህን ደግሞ የተረፈኝም ማለት ከምጥለው ሲበርድልኝ በመፍጫ ፈጭና እሱንም ማስክ አድርጌ እቀባዋለሁ ማለት ነው። 10 ደቂቃ በኋላ እስከሚበርድ እንጠብቅና እንመጣለን። ይህን የተረፈኝን ደግሞ ፈጨዋለሁ ማለት ነው። አልጥልም፣ ፈጭና እቀባዋለሁ ማለት ነው። በመፍጫ እዚህ ላይ አድርጌዋለሁ፣ ፈጨዋለሁ ደቅቅ አድርጌ ልክ እንደ ክሬም እስከሚሆን ድረስ በደንብ አድርጌ ፈጭና እጠቀመዋለሁ የቀቀልኩትን። ያው በሚገርም ሁኔታ ፈጭቼዋለሁ ማለት ነው። ድቅቅ ነው ያለው፣ አይገርምም? ለቋል በጣም። ያው እዚህ ጋር ከዚህ ከጥንፋፊ ላይ ያወጣሁትን አጥልዬ ጥለውን ፈጭቼዋለሁ ማለት ነው። እዚህ ጋር ደግሞ ዋናው እዚህ ጋር ነው ማለት ነው። አሁን ወደ መቀባት እንሄዳለን። ያው በነገራችን ላይ ይሄንን የመጀመሪያውን ይሄንን ከተቀባን በኋላ ልክ እስከሚደርቅ ድረስ ጠብቀን ከደረቀ በኋላ ይሄን ደርበን መቀባት እንችላለን። እንትን ካልተመቻችሁ ደግሞ ለብቻው መቀባት ትችላላችሁ። ምክንያቱም ይሄ ፍሪጅ የሚቀመጥ ነገር ነው። ይሄም ፍሪጅ ይቀመጣል አይበላሽም። ይሄም ፍሪጅ ማስቀመጥ እንችላለን። ሁሉንም ፍሪጅ አስቀምጠን በምንፈልግ ሰዓት እያወጣን መቀባት እንችላለን ማለት ነው።
እኔ የምጠቀመው የሴራቪ ሳሙና ነው። ያው እጄ ላይ ትንሽ አደርግና በነገራችን ላይ ሳሙና እንደዚህ እንትን አይወጣውም። ይሄ ሴራቪ ሳሙና እንደ ሌሎቹ ሳሙኖች እንትን አይወጣውም፣ አረፋ የለውም ብዙም ማለት ነው። ግን ቆንጆ ነው፣ ተጠቀሙት። ፊቴን ታጠብኩ በንጹህ ጨርቅ በንጹህ ፎጣ ፊቴን ጠረግኩኝ። ከዛ እዚህ ጋር ደግሞ ይሄው ተልባዬ አለ፣ አያችሁት? ይሄን ደግሞ እቀባለሁ ማለት ነው። አያችሁ በቃ ጀል ሆኗል። ስትቀቡ በደንብ አድርጋችሁ ማሳጅ አድርጉት ፊታችሁ ላይ ማለት ነው። ቢያንስ ለ30 ደቂቃ ፊታችን ላይ አቆይተን ልክ ሲደርቅልን ያኛው የፈጨነውን ድጋሚ መቀባት እንችላለን። ይህንንም ለብቻው መቀባት እንችላለን። እንዴት ደስ እንደሚል! በሁለት እጄ ብቀባ ይሻላል። ይኸው ቀብቼ አዳርሼዋለሁ። እጄንም መቀባት እችላለሁ። ለሁሉም ሰውነታችን ነው የሚሆነው።
ቪዲዮን እስከ መጨረሻው ስለተከታተላችሁ ከልብ አመሰግናለሁ። ስለነበረን ቆይታ በጣም thank you። Like፣ share፣ subscribe በማድረግ አበረታቱኝ። መልካም ቆይታ።
ስለነበረን ቆይታ ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ።